ሰላም ሰላም ውድ የዩኒት ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው የተለመዱ የአማርኛ ንግግሮችን እንዴት በቀላል መንገድ ወደ እንግሊዝኛ ቀይረን በቀላሉ መጠቀም እንችላለን የሚል ትምህርት ወይም ቪዲዮ ነው ይዤላችሁ የመጣው። እንግዲህ በተለይ በአሁኑ ሰዓት በተለያዩ የ social media ዎች ስታዩ በአማርኛ ሳይሆን chat የምናደርገው የምንጻጻፈው በእንግሊዝኛ ነው ማለት ነው። So ከዚህ ጋር የምናያቸውን የተለያዩ የአማርኛ ቃላቶች እንዴት በቀላል መንገድ ወደ እንግሊዝኛ letter ኦች ወይም ደግሞ alphabet ኦች ተክተን በቀላሉ መጠቀም እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን። እንግዲህ ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ መከታተል ከቻላችሁ በእርግጠኝነት በትንሹም ቢሆን ለውጥ ታገኙበታላችሁ ብዬ አስባለሁ። ወደ ትምህርቱ እንሄድ። Okay፣ ወደ መጀመሪያው ስንሄድ የመጀመሪያው የአማርኛ ቃል ምን ይላል? ውዴ አለሽ ይላል። So ይህንን ቃል እንዴት ወደ እንግሊዘኛ ቀይረን እንጻፈው ነው። So ከኛ የሚጠበቀው የአንዳንዱን የአማርኛ ፊደሎች የትኛውን የእንግሊዘኛ alphabet ይተካሉ የሚለውን ካወቅነን በጣም ቀላል ነው ማለት ነው። Okay፣ እንግዲህ የመጀመሪያው ቃል ምን ይላል? የመጀመሪያው እንደምታዩት W ነች። ሁለተኛው U ነው። So W U ሁሌ ማንን ይተካሉ ካልን ውን ነው የሚተኩልን ወይም ደግሞ እንደ ው ይነበባሉ። So W U ው ብለን እናነባለን። እሺ፣ እንደገን DE እንደማን ይነበባል? እንደ ዲ ይነበባል ወይም ደግሞ ዲ ብለን እናነባዋለን። So ከዚህ በኋላ በጣም ቀላል ነው ማለት ነው። So ምን ብለን እናነባዋለን? ውዴ፣ ውዴ፣ ውዴ። Okay፣ ወደዚህኛው ስንሄድ A ን እንደ አ ማንበብ ወይም ደግሞ አ የሚል ድምፅ ይኖራታል። LE ለን ይተካልናል ወይም ደግሞ እንደ ለ ይነበባል። እሺ፣ SH እንደ ሽ እናነባዋለን ወይም ደግሞ ሽ የሚል ድምፅ ይኖረዋል። ስለዚህ በአንድ ላይ ስናነባው አ ለ ሽ፣ አለሽ፣ አለሽ። እስኪ አሁን ሙሉ እናነበው። ውዴ አለሽ፣ ውዴ አለሽ ብለን በቀላል መንገድ ማንበብ እንችላለን ማለት ነው። Okay፣ ይህም በዚህ ካየን ወደ ሁለተኛው ስንሄድ በተመሳሳይ W U እንደምን ይነበባል ብለናል። መጀመሪያ ላይ እንዳየነው ሁሌም እንደ ው እንደሚነበብ አይተናል፣ ወይም ደግሞ ው የሚል ድምፅ አለው ብለናል። እንደገን DE እንደ ዴ እንደሚነበብ አይተናል፣ ወይም ደግሞ ዴ የሚል ድምፅ አለው። ስለዚህ በአንድ ላይ ስናነበው ምን ይላል? ው ዴ፣ ውዴ፣ ውዴ። ከዛ ወደዚህኛው ስንሄድ A እንደምን ይነበባል ብለናል። A የተባለችዋ የእንግሊዝኛ alphabet ሁሌም አ ሚል የአማርኛ ድምፅ አላት ማለት ነው። እሺ፣ እንደገን LE ስንል ደግሞ እንደምን ነው የሚነበብ? ሁሌም ለ ብለን ነው የምናነበው። H ን እንደ ህ እናነባለን። Okay መልካም። So በአንድ ላይ ስናነበው ምን ይሆናል? አ ለ ህ፣ አለህ፣ አለህ። ሙሉ ስናነበው ውዴ አለህ፣ ውዴ አለህ ብለን በቀላል መንገድ ማንበብ ቻልን ማለት ነው። አማርኛውም እንደምታዩት ውዴ አለህ ይላል። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? በተመሳሳይ BE፣ አሁን B ለብቻዋን ሳይሆን የምናይ የመጀመሪያዋ ተነባቢ ሁለተኛዋ ደግሞ አናባቢ ሆነው ስለመጡ BE እንደምን ነው የሚነበበው? እንደ በ አደለ? በ የሚል ድምፅ ነው የሚኖረው። እሺ፣ SE ደግሞ እንደ ሰ ይነበባል ወይም ደግሞ ሰ የሚል ድምፅ ይኖረዋል። LA ን እንደ ላ እናነባለን። እሺ፣ የመጨረሻዋን M እንደ ም ማንበብ። ስለዚህ በአንድ ላይ አገጣጥመን ስናነበው በቀላል መንገድ ምን ይሆናል? በ ሰ ላ ም፣ በሰላም፣ በሰላም። Okay፣ ወደዚህኛው ስንሄድ NE ን በቀላል መንገድ እንደ ነ ማንበብ ነው። W ን እንደ ው ማንበብ ነው ማለት ነው። ስለዚህ በአንድ ላይ ስናነበው ነ ው፣ ነው፣ ነው። ሙሉ ሲነበብ በሰላም ነው፣ በሰላም ነው ብዬ ማንበብ እችላለሁ። Okay መልካም። ወደሚቀጥለው ስንሄድ SE እንደምን ይነበባል? እንደምናነበው SE እንደ ሰ ነው የሚነበበው ወይም ደግሞ ሰ የሚል ድምፅ ይኖረዋል። LA በተመሳሳይ ከዚህ ጋር እንዳየነው እንደምን ይነበባል ብለናል። LA እንደ ላ እንደሚነበብ አይተናል። እሺ M ን ደግሞ እንደ ም ማንበብ ነው። So በአንድ ላይ ስናነበው ሰ ላ ም ሰላም ሰላም። Okay ወደዚህኛው ስንሄድ በተመሳሳይ NE ን ነ ብለን ማንበብ ነው ወይም ደግሞ ነ የሚል ድምፅ አለው። W እንደ ው ይነበባል። Okay NE ን እንደ ነ፣ W ን እንደ ው ካነበብነን በአንድ ላይ ስናነበው ነ ው ነው ነው። በአንድ ላይ ሰላም ነው ሰላም ነው ብለን በቀላል መንገድ ማንበብ ቻል። እሺ ወደ ቀጣዩ ስንሄድ ቀጣዩስ ምን ይላል? ME እንደምን ይነበባል? እንደ መ ወይም ደግሞ መ የሚል ድምፅ ነው ያለው። CH እንደ ቸ፣ ቸ ማለት የቸ ቤተሰብ አምስተኛ ፊደል። ስለዚህ በአንድ ላይ ስናነበው መ ቸ መቸ መቸ። Okay ወደዚህኛው ስንሄድ NE ን እንደ ነ፣ W ን እንደ ው፣ so በአንድ ላይ ነ ው ነው ነው። Okay ሙሉ ስናነበው መቸ ነው መቸ ነው ብለን ማንበብ ቻልን ማለት ነው። Okay ወደዚህኛው ስንሄድ እኛውስ ምን ይላል? ZA እንደምን ነው የሚነበበው? እንደ ዛ አይደለ? ዛ ብለን ነው የምናነበው። RE ን ደግሞ እንደ ሬ ማንበብ። ስለዚህ በአንድ ላይ ስናነበው ዛ ሬ ዛሬ ዛሬ። Okay ይህስ ምን ይላል? በተደጋጋሚ አይተነዋል። NE ን እንደ ነ እንደሚነበብ አይተናል። W ን እንደው so በአንድ ላይ ስናነበው በቀላል መንገድ ነ ው ነው ነው። ሙሉ ሲነበብ ዛሬ ነው ዛሬ ነው ብለን ማንበብ እንችላለን። Okay መልካም። ይህንን በዚህ ካየን ወደሚቀጥለው ስንሄድ ይህስ ምን ይላል? Okay A እንደምን ትነበባለች ብለናል። A ን ሁሌም እንደ አ እንደምናነባት አይተናል፣ አይቀየርም። A አ ብለን ነው የምናነበው። LE ካለ ደግሞ ሁሌም እንደ ለ ነው የሚነበበው ማለት ነው፣ ወይም ደግሞ ለ የሚል ድምፅ ነው ያለው። HU ደግሞ እንደ ሁ። ስለዚህ በአንድ ላይ ስናነበው አ ለ ሁ አለሁ አለሁ ብለን ማንበብ እንችላለን። Okay ወደ ሁለተኛው ስንሄድ Y ለብቻዋ እንደ ይ ትነበባለች። ME እንደ መ፣ እንዲሁም S ለብቻዋ እንደ ስ፣ GE እንደ ገ፣ N እንደ ን። So በአንድ ላይ ሲነበብ ይ መ ስ ገ ን ይመስገን ይመስገን ብለን ማንበብ እንችላለን። Okay ይህስ ምን ይላል? A ሁሌም አ ነች ብለናል፣ ወይም ደግሞ እንደ አ ነው የሚነበብ ብለናል። DE እንደ ደ፣ LE እንደ ለ፣ HU እንደ ሁ፣ የመጨረሻዋ M ም ብለን ነው የምናነባት። So በአንድ ላይ ስናነበው በአንድ ላይ ሲነበብ ምን ይሆናል ማለት ነው? አ ደ ለ ሁ ም አደለሁም አደለሁም ብለን ማንበብ እንችላለን። እሺ ይህስ ምን ይላል? MA እንደ ማ ነው የሚነበበው። N እንደ ን፣ so በአንድ ላይ ሲነበብ ማ ን ማን ማን። Okay ወደዚህኛው ስንሄድ NE ነ የሚል ድምፅ አለው። SH እንደ ሽ ሁሌ የሚነበበው ማለት ነው። ስለዚህ በአንድ ላይ ሲነበብ ነ ሽ ነሽ ነሽ። ሙሉ ሲነበብ ማን ነሽ ማን ነሽ ተብሎ ይነበባል። Okay ወደሚቀጥለው ስንሄድ ይህስ ምን ይላል? በተመሳሳይ MA ማ ነው፣ N ን ነው። So በአንድ ላይ ማ ን ማን ማን። Okay ወደዚህኛው ስንሄድስ NE እንደ ነ፣ H እንደ ህ። So በአንድ ላይ ነ ህ ነህ ነህ። ሙሉ ሲነበብ ማን ነህ ማን ነህ ብዬ ማንበብ ቻልኩ ማለት ነው። Okay ከዚህ ጋር አማርኛው ቦታ ተቀይሯል። እነዚህን ቀይሯቸው። Already ከዚህ ጋር ማነሽ የሚለው ከዚህ ጋር ነው መሆን ያለበት። እንዲሁም ማነህ የሚለው ከዚህ ጋር ማድረግ ማለት ነው። መቀየር ቀይረን መያዝ አለብን ማለት ነው። Okay፣ በስህተት የተጻፈ ነው። Okay፣ ይህንን ካልኳችሁ ወደ መጨረሻው ስንሄድ S ምን ይላል? ይህን ቃል ለማንበብ ME መ እንደሚባል ማወቅ፣ L እንደ ል እንደሚነበብ ማወቅ፣ KA እንደ ካ ይነበባል። እንዲሁም M እንደ ም እንደሚነበብ ማወቅ ብቻ ነው ማለት ነው። So በአንድ ላይ ስናነበው መ ል ካ ም መልካም መልካም ብለን ማንበብ እንችላለን። አማርኛውን በተመሳሳይ መልካም ይላል። So እንደዚህ እያደረግንን መለማመድ ከቻልንን እርግጠኛ ሆኜ የምነግራችሁ በአጭር ቀን ውስጥ የአማርኛ text ኦችን በእንግሊዝኛ በቀላል መንገድ ማንበብ መጻፍ እንችላለን ማለት ነው። ለቻናላችን አዲስ የሆናችሁ ቤተሰቦች share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ እንላለን። የዛሬ ትምህርታችን የቪዲዮአችን ይህንን ይመስላል። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም እየተመኘሁ ሰናይ ጊዜ።